መጀመሪያ ደረጃ ሁላችሁንም ስላወቅኳችሁ በጣም ደስተኛ ነኝ እና ወደፊትም ደግሞ እንደዚሁ empower እየተደራረግን እንቀጥላለን። እና ቅድም ኢትዮጵያ ያለችው ልክ እያወራን ስለ ጌዋ እየነገረችኝ በኋላ አንድ ግጥም ብትገጥሚልን ስትል እንደዚህ ተጋድሜ ነበር የምሰማት መጀመሪያ። በኋላ ግጥም ስትል ቁጭ አልኩኝ። Wow፣ በጣም ደስ ይለኛል ይሄንን ማድረግ ብዬ። እና ዛሬም የገጠምኩት normally እኔ በእንግሊዝኛ እገጥማለሁ፣ በአማርኛም እገጥማለሁ፣ ግን እንግሊዝኛ ነው መጽሐፎቼ፣ ሁለቱም መጽሐፎቼ በእንግሊዝኛ የታተሙ ናቸው። ዛሬ ግን በአማርኛ ይሄንን እንባ አባሽ እህቶች የሚል ነው። ሴቶች ስላላችሁ ስለምናሳልፋቸው ችግሮች ነው ግጥሙ። ከዛ ደግሞ እንደ ጌዋ አይነት ድርጅት መጥቶ እንዴት አድርጎ ሊያነሳ እንደሚችል፣ ፍቅር እንዴት እንደሚያነሳ የሚያሳይ ግጥም ነው። ስለዚህ ግጥሙን ብዙ እንትን ሳልል ጀምረዋለሁ። እምባ አባሽ እህቶች። በልጅነት የተዳርኩ፣ እህ ብሎ ሰሚ ያጣሁ አንዲት ፍሬ ጨቅላ ልጅ ነኝ። እጣ ፋንታዬ ዜናችሁ ላይ ተተንትኖ፣ በወረቀት ታትሞ ተበትኖ ግን የተረሳው ብናኝ። ታሪኬን ያሰፈረው ጋዜጣ አረቄ መጠቅለያ ሆኖ ቤታችሁ ለአውደ ዓመት ሲመጣ፣ እንኳን አብሮ አደረሰን የዓመት ሰው ይበለን ካረቄው ፉት፣ ጋዜጣውና ትርፍራፊው ሰቆቃዬን ይዞ ቆሻሻ ውስጥ፣ መድረሻ የሌለኝ እኔን እርስት፣ ጠጡ እረ በሞቴ ጠጡ አሁንም ካረቄው ፉት። በፍኖተ ሰላም ኮረብታ በደጋ ዳሞት መንገድ የምንከራተት ከርታታ፣ ጀሪካን አስይዘው የላኩኝ ከምንጭ ውሃ እንድቀዳ አንዲት ትንሽ ፍሬ ልጅ ነኝ። ሌት ተቀን የምንሰቀሰቅ፣ ወደ ውስጥና ውጭ የማለቅስ፣ ከሐዘን የተፈለቀቅኩ፣ ከመከራ የተሰራው፣ እረ እንደው ውሃውን ትቼ ይህን ጀሪካን እምባ ልሙላው። ቀብሪ ዳሃር ላይ ተልትለው ጅጅጋ ላይ የሰፉኝ፣ የሰው መገኛ ናት ባሏት አፋር አስረው በግድ የደፈሩኝ የ13 ዓመት ሴት ልጅ ነኝ። እጣ ፋንታዬ ዜናችሁ ላይ ተተንትኖ፣ በወረቀት ታትሞ ተበትኖ ግን የተረሳው ብናኝ። ቡና እየጠጣችሁ የአፋርን ሀዳር ስታሞግሱ፣ የመጀመሪያዋ ሰው ብላችሁ የሉሲን አጽም ስታወድሱ፣ ግፌን ያሰፈረው ጋዜጣ ስኳር ጠቅልሎ ቤታችሁ ሲመጣ፣ ቡና ቁርሱንም አምጡ እስቲ ካቦሉ ይጠጡ፣ አንድ ማንኪያማ አያሰማም ሁለት አርጊላቸው ማነሽ፣ ስኳሩን ሸክላ ውስጥ ገልብጪው ጋዜጣውን ቆሻሻ ጥለሽ እየተባባላችሁ ቡናውን ፉት፣ የሞተችውን ሉሲን አቅፋችሁ እኔን በጣር ያለሁትን እርስት፣ መከራዬን ካተላጋ ወርውራችሁ ጥራጊ ውስጥ አሁንም ቡናውን ፉት። ፊስቱላ ያጎበጠኝ አንዲት ትንሽ ፍሬ ልጅ ነኝ። ፊደል ሳልቆጥር ዋይታን ያነበነብኩ፣ አቦጊዳን መጻፍ ሳልችል ከጽንስ የሐዘን ሆሄ የተነቀስኩ፣ ልጅነቴን ሳልጨርስ ዓይኔን በዓይኔ እንዳይ የተገደድኩ፣ መታዘልን ሳልጠግብ በጀርባዬ እኔን መሳይ ልጄን ይዤ ከወንዝ ወንዝ የማይፈታ ህልም አርግዤ ራሴን አሳድጌ ሳልጨርስ ልጅ ላበላ የተነሳው በዋቃና ዱቄት ይዤ በጀሪካን ውሃ የቀዳው አንዲት ትንሽ ፍሬ ልጅ ነኝ። ሌት ተቀን የምንሰቀሰቅ፣ ወደ ውስጥና ውጭ የማለቅስ፣ ከሐዘን የተፈለቀቅኩ፣ ከመከራ የተሰራው፣ ረንዳውም ውሃውን ትቼ ይህን ሊጥ በእንባዬ ላብካው። የገዛ አባቴ ክፋት ጎርሶ ቅዱስ ገላዬን አርክሶ የሚቆምልኝ ሲጠፋ ጎዳና አኝኮ የተፋኝ አንዲት ፍሬ ጨቅላ ልጅ ነኝ። አበባ ነበርኩ አበባ የት ትደርሳለች የተባልኩ፣ ሐዋሳ ሐይቅ ዳር የበቀልኩ ታይታ ማትጠገብ ዘንባባ፣ ፍርድ ቤት አባቴን በዋስ ፈቶ የነፃነት አየር ሲምግ አቅመ ቢሷን እኔን ገፍቶ ህመሜን ውሃ በላው ክረምት ከረመ በጋ በቅቶ፣ የአባት ከሃዲ የተባልኩ እናቴ ያላመነችኝ ዲያስፖራ የመጸወተኝ የሚላስ የሚቀመስ የሌለኝ አንዲት ትንሽ ፍሬ ልጅ ነኝ። TikToker አበሳዬን ገዝቶ ካሜራ ቀርጾ የለገሰኝ እጣ ፋንታዬ ዜናችሁ ላይ ተተንትኖ በወረቀት ታትሞ ተበትኖ ግን የተረሳው ብናኝ። ታሪኬን ያሰፈረው ቀኑ ያለፈበት ጋዜጣ ቤታችሁ አሮጌ ዜና ይዞ ሲመጣ ሰቆቃዬን አየሁት ግድግዳችሁ ላይ ተለብዶ፣ የታወሩ አይኖች መኖሪያ ቤት በአባት መደፈር ልክ እንደ ጌጥ ተመረገ በስም ቀልጦ፣ ሳሎናችሁን በውርደቴ ያስዋብኩ አንዲት ትንሽ ፍሬ ልጅ ነኝ። ሌት ተቀን የምንሰቀሰቅ፣ ወደ ውስጥና ውጭ የማለቅስ፣ ከሐዘን የተፈለቀቅኩ፣ ከመከራ የተሰራው፣ ከእናት ክህደት ለመፈወስ ከአባት ኃጢአት ለመንጻት ምን ያህል እምባ ይሆን የሚበቃው? ዱራሚ በወርድ አዲግራት፣ ጎጃም ባቀና ወይ ጎንደር።
የአባቴ ንብረት ነኝና ሕይወቴን በከብት ሲደራደር መርዳት እየፈለገች ኃይል የተሰናት እናት እኮ አለችኝ። ድምፅ አልባ አመፅ አቅፋ በእንባዋ ያጠበችኝ። ግን እሷም ሴት ሆና በቅላ እንደኔ ያልፋለችና በግፍ ተጥላ ስለሌላት ካዘንና ከእምባ ሌላ እንዳትደግፈኝ እጇ ላላ። እናማ ኛንጋቶም ደቡብ ኦሞ ብወርድ ወለጋ ሀዲያ ማን ይቆማል ለእኔስ ሕይወት የት ይሆን የኔ መጠለያ? ከባሌ ጎባ ሽሽት አዲስ አበባ ብገባ ሰው ቤት አባወራው ይፈልጋል የጭን ገረድ ልክ እንደ ዕቃ ከአንዱ ቤት ወደ አንዱ ጋር በፈረቃ እምባዝዬ ከዓይኖቼ ጫፍ ቻ ይሉኛል ይህንንም ልቻል በቃ። ዛሬ ግን ተፍነክንኬያለሁ። ምን ተገኘ አትሉኝም? እጣ ፋንታዬ ዜና ላይ ተተንትኖ በወረቀት ታትሞ ተበትኖ ታሪኬ ሲወጣ በይፋ በፍቅር አነሱኝ ደጎች፣ አይዞሽ አሉኝ እንዳልከፋ። አይተው የሚያሳዩ ቅን ልቦች፣ ጋዜጣ አንባቢ እህቶች፣ ሴት አክባሪ ወንድሞች ነይ ብለው እጄን በጥምረት ያዙኝ። አንብበው አስነብበው ድምፃቸውን ለገሱኝ። አመሰግናለሁ።